የተወደዳችሁ የእግዚአብሔር መንግስት ቤተሰቦች እንደምናችሁ፣ እንደምንሰነበታችሁ። በድጋሚ ወደ እናንተ በአዲስ እንደገና ደግሞ በልዩ መልእክት ወደ እናንተ መጥቻለሁ። ባላችሁበት ስፍራ ባላችሁበት ምድር የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ባለፈው ጊዜ እንደቀጠልነው ወይም ባለፈው ጊዜ እንደጀመርነው ስለ እግዚአብሔር እርሻ ስለመሆን ወይም የእግዚአብሔር ሕንፃ ስለመሆን እግዚአብሔር በእኛ ላይ invest እያደረገ እንዳለ አብረን ተመልክተን ነበረ። በዚያው ክፍል ላይ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ በመቀጠል አብረን የምንሰራ ነን ይላልና ለፍሬያማነት መሰራት ብዬ ይህንን ክፍል ደግሞ እዚያው ክፍል ላይ ተንተርሼ ጥቂት ሀሳቦችን አብሬያችሁ እካፈላለሁ። መሰራት ለፍሬያማነት በጣም ጠቃሚ ነው። ባለፈው እንደተመለከትነው አንድን እርሻ ፍሬያማ የሚያደርገው ነገር፣ ውጤታማ የሚያደርገው ነገር መታረሱ እንደሆነ፣ በዛ ውስጥ ያሉ እሾክና አሜኬላዎች፣ ኩርንችቶች መነቀላቸው መሆኑ በነቢዩ ኢሳይያስ ምዕራፍ 5 ላይ ተመልክተን ነበረ። እሾሁና አሜኬላዎቹ ኩርንችቶቹ ከተነቀሉ በኋላ በዚያ ቦታ ላይ የሚተከለው የሚዘራው ዘር ለፍሬያማነት ወይም ለውጤታማነት ወሳኝ ነው። ዛሬም በሕይወታችን ለፍሬያማነት መሰራታችን አንዱ ሂደት እንደሆነ ልናቅ ይገባል። መሰራት መረሳት አይደለም። መሰራት የመሰራት ሂደት መተው አይደለም። የመሰራት ሂደቶቹን በጤናማ አእምሮና አመለካከት መመልከት እጅግ በጣም ይጠቅመናል። እስቲ በዘፍጥረት ምዕራፍ 45 ቁጥር 5 እና 6 7ን አብረን እንመልከተው። እንዲህ ይላል፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒት አድናችሁም ዘንድ ከእናንተ በፊት ላከኝ ይላል ዮሴፍ። ዮሴፍ በወንድሞቹ ተገፍቶ በወንድሞቹ ተሽጦ ወደ ግብፅ የወረደ ነው። በግብፅ እጅግ በጣም ከባድ የሚባሉ የህይወት መንገዶችን አልፏል። በተሸጠበት ቤት ተንገላቷል። በእስር ቤት ውስጥ ለ13 ዓመታት ተሰቃይቷል። ከብዙ የህይወት ፈተናዎች፣ ከብዙ የህይወት ስቃዮች፣ ከብዙ የህይወት ጎዳናዎች በኋላ ዮሴፍ ለወንድሞቹ መድኃኒት፣ ለወንድሞቹ ረሃብ ጥያቄ መልስ፣ ለወንድሞቹ ርኅራኄን፣ ለወንድሞቹ ቸርነትን የሚያደርግበትን ህይወት ያገኘው ካሳለፈውና ባለፈበት መንገድ፣ እሱ በተፈተነበት፣ እሱ ዋጋ በከፈለበት መንገድ እንደሆነ፣ በተሰራበት መንገድ እንደሆነ በደንብ ልንመለከት ይገባል። ዛሬ በብዙዎች ተቀባይነት፣ በብዙዎች ተሰሚነት፣ በብዙዎች ተወዳጅነት፣ በብዙዎች ተፈላጊነትን አጥተን ሊሆን ይችላል። ወይም በተለያየ የህይወት ጎዳናዎቻችን ውስጥ እጅግ ልንቀበለው ልናምነውና ልንኖረው የማንፈልገውን የህይወት ጎዳናዎች ውስጥ እየተራመድን ይሆናል። ነገር ግን በእግዚአብሔር ቃል እንዲህ ብዬ ነግራችኋለሁ። እግዚአብሔር የተሻለና የበረታ የህይወት ምላሽ ከእናንተ ለማግኘት የምትሄዱበት መንገድ፣ የምትታረሱበት መንገድ፣ የምትፈተኑበት መንገድ ነገሮች ሁሉ ለውጤት እንዲሆኑ ለመልካም እንዲሆኑ የምናልፍባቸው እንጂ የምናርፍባቸው አይደለም። ፈተናዎቻችን ማረፊያ አይደሉም፣ ማለፊያ ናቸው። በዚያ እናልፋለን። ዛሬ በህይወታችን ያለን challenge ምንድን ነው? ዛሬ በህይወታችን የገጠመን ፈተና ምንድን ነው? በኑሮ ሊሆን ይችላል፣ በጤና ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በስደት ላይ ልንሆን እንችላለን። ያለንበትና እያሳለፍንበት ያለው ነገር ምን ያህል ከባድ ቢሆን፣ የቱንም ያህል በፈቃዳችንና በእውቀታችን ያልተከናወነ ቢሆን እንኳን እግዚአብሔር ከነዚህ ሁሉ ፈተናዎች፣ ከነዚህ ሁሉ መከራዎች፣ ከነዚህ ሁሉ መታረሶች በኋላ በእኛ ለብዙዎች የምንተርፍበትን ህይወት እናፈራለን። ዮሴፍ በወንድሞቹ ሀፍረት፣ ለወንድሞቹ ውድቀት፣ ለወንድሞቹ ውርደት፣ ለወንድሞቹ ጉስቁልና፣ ለወንድሞቹ እንዲህ አይነት ምላሽ አልሰጠም። የተጣለበትን ለማንሳት፣ የተረሳበትን ለማስታወስ፣ የተተወበትን ለማሰብ በእርሱ እግዚአብሔር ይሄንን ምላሽ ለማምጣት ወይም ይሄንን ከእርሱ እንዲያጭዱ ከእርሱ እንዲያገኙ ለማድረግ እግዚአብሔር በእርሱ ሕይወት ውስጥ እጅግ በጣም ከባድ የሚባሉ ፈተናዎችንና መንገዶችን አሳልፏል። እንዴት እያለፋችሁ ነው? እንዴት እየተመላለሳችሁ ነው? ምንድን ነው በሕይወታችሁ እየተከናወነ ያለው? የትኛው ነው የምታመሰግኑበት? የትኛው ነው የምትማረሩበት? በየትኛው ታለቅሳላችሁ? በየትኛው ትደሰታላችሁ? ነገሮች ሁሉ ለመልካም፣ ነገሮች ሁሉ ለበጎ እንደሚሰሩ እቁጠሩ። እግዚአብሔር እጅግ በጣም በብዙ መሰራት፣ በብዙ መታረስ፣ በብዙ ፈተና፣ በብዙ challenge ካሳለፈን በኋላ ሕይወታችን ለብዙዎች የምንተርፍበትን ለብዙዎች የምንደርስበትን አቅም በእኛ ያዘጋጃል። ከረሃብ፣ ከሞት፣ ከጥፋት፣ ከመበታተን፣ ከሰቆቃ፣ ከጉስቁልና ወንድሞቹን የታደገው ወንድሞቹ በእርሱ ላይ ያደረጉትን ነገር ቆጥሮ አይደለም። ወንድሞቹ በእርሱ ላይ ያደረጉትን ግፍ አስቦ አይደለም። ወንድሞቹ በእርሱ ላይ ላደረጉት ነገር ምላሹም ይህ አልነበረም። ነገር ግን መጣሉ ለማንሳት፣ መረሳቱ ለማሰብ፣ መውደቁ ለመነሳት፣ መራቡ ለጥጋብ በሕይወቱ እንዲሰራ ወይም እንዲህ አይነት ነገር ከእርሱ እንዲገኝ፣ እንዲህ አይነት ነገር ከእርሱ እንዲታፈስ እግዚአብሔር በብዙ መሰራት ውስጥ አሳልፎታል። ዘፍጥረት ምዕራፍ 50 ላይ ቁጥር 19 ይህንን ከማንበቤ በፊት በጣም የሚገርመኝ የዮሴፍ መልእክት እግዚአብሔር እናንተን ለማዳን አስቀድሞ በዚህ ጎዳና እንዳልፍ አደረገ ይላቸዋል። እናንተን ዛሬ ላላችሁበት ሕይወትና ጥያቄ መልስ እንደሆነ እኔን አስቀድሞ በእንደዚህ አይነት መከራ ውስጥ አሳለፈኝ ይላል። በእንደዚህ አይነት ስቃይ ውስጥ አሳለፈኝ ይላል። አትጨነቁ፣ እንዳደረጋችሁብኝ አላደርግም፣ እንደሄዳችሁብኝ አልሄድም፣ እንደ ጣላችሁኝ አልጥላችሁም፣ እንደ ረሳችሁኝ አልረሳችሁም። እግዚአብሔር ይሄንን ለመዳን አደረገው፣ ለመፍትሄ አደረገው። ስለዚህ ችግራችን ለመፍትሄ ነው፣ ስቃያችን ለመፍትሄ ነው፣ ረሃባችን ለመፍትሄ ነው፣ ስደታችን ለመፍትሄ ነው፣ መረሳታችን ለመፍትሄ ነው፣ መጎሳቆላችን ለመፍትሄ ነው። እንደዚህ እንደሚሰራ የሚቆጥር አእምሮ እግዚአብሔር በኢየሱስ ክርስቶስ ስም ይስጠን። እንዲህ የሚያስብ በጎ ሕሊና እግዚአብሔር በኢየሱስ ክርስቶስ ስም ይፍጠርልን። እኛ በእግዚአብሔር የተጠራን ሰዎች እግዚአብሔር ከእኛ ለሌሎች መልስ ለመስጠት፣ ለሌሎች በረከት ለማድረግ፣ ለሌሎች መልስ ለማድረግ እኛን ይሰራናል። መከራዎቻችን፣ ፈተናዎቻችን፣ challenge ኦቻችን መሰሪያችን እንጂ መጥፊያችን አይደሉም፣ ማልቀሻችን አይደሉም። እግዚአብሔር ቀን ቆጥሮ ጊዜ ቆጥሮ እነዚህን ሁሉ ለመልካም ያደርጋል። እስቲ 50 ላይ ላንብብላችሁ። ዘፍጥረት ምዕራፍ 50 ላይ ዮሴፍም አላቸው፣ አትፍሩ፣ እግዚአብሔር ፋንታ ነኝን? እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሚሆን ብዙ ሕዝብ እንዲያድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተና ልጆቻችሁን እመግባለሁ ይላል። Wow! እንዴት የሚያስደንቅ ነገር ነው! የጣሉት ሰዎች፣ የረሱት ሰዎች፣ ከወላጆቹ የለዩት ሰዎች፣ በመከራ በበረሃ ያንከራተቱት ሰዎች፣ በእስር ቤት ያሰቃዩት ሰዎች፣ ከሚወደው ቤተሰብ አርቀው የሸጡት ሰዎች በአንድ ወቅት ከእርሱ የሚለምኑበት፣ ከእርሱ የሚፈልጉበት፣ ከእርሱ የሚጠለሉበት ጊዜ ሲመጣ እናንተ አትፍሩ አላቸው። አትሰቃዩ፣ አትጨነቁ። እናንተ ክፉ ነገርን አሰባችሁብኝ፣ እናንተ ክፉ ነገርን አደረጋችሁብኝ፣ እናንተ በእኔ ሕይወት መሆን የማይገባውን እንድሆን፣ እንድኖር፣ እንዳልፍ አደረጋችሁ። እግዚአብሔር ግን ለመልካም አደረገው። እግዚአብሔር ግን ለመልካም ሰራልኝ ይላል። ዛሬ ምንድን ነው እየሆነብን ያለው? ዛሬ እየተደረገብን ያለው ምንድን ነው? በእህት በወንድም በታላቅ በታናሽ በቤተሰብ፣ በጌታ ወንድሞቻችን በሆኑ፣ በቤተ ክርስቲያን፣ ባለንበት አገር፣ በምንሰራበት ስፍራ፣ በአለቆቻችን፣ በማናቃቸውና በምናቃቸው፣ በሕይወታችን ላይ ሰልፍ፣ በሕይወታችን ላይ መከራ፣ በሕይወታችን ላይ ስቃይ የፈጠሩብን እነዚህ ነገሮች ለምን ይሆናል? እንዴት ይሆናል? ማን ነው የሚያደርገው? ለምን ሰይጣን በዚህ በኩል እንደዚህ ሊያደርግ ወደደ? ለምን ወንድሞቼ አሳልፈው ሰጡኝ? በእንዲህ አይነት ችግር፣ በእንዲህ አይነት ጥያቄ፣ በእንዲህ አይነት ፈተና ውስጥ የምናልፍ እኛ የምስራች እነግራችኋለሁ። እግዚአብሔር እነዚህን ነገሮች ሁሉ ለመልካም አደረገው። እግዚአብሔር እነዚህን ነገሮች ሁሉ ለመልካም ያደርገዋል። ለመልካም እንዲሆን ይሰራል። ይሄ ነው መሰራት ማለት። ወይም በእነዚህ ሁኔታዎች ውስጥ ለሰው የምንተርፍበትን እንድናበቅል፣ ለሰው የምንተርፍበትን እንድንሰጥ፣ ለሰው የምንደርስበትን በጎነት፣ ቸርነት፣ ርኅራኄ፣ ይቅርታ ከእኛ ወደ ሌሎች እንዲደርስ እግዚአብሔር በዚህ ጎዳና ውስጥ፣ በዚህ መንገድ ውስጥ አሳለፈን። እንግዲህ ከዮሴፍ የተገኘው ቸርነት በመከራ ነው። ከዮሴፍ የተገኘው በጎነት በመከራ ነው። ከዮሴፍ የተገኘው ርኅራኄ በመከራ፣ እርሱ ሕይወቱ ታርሶ፣ እርሱ ሕይወቱ ውስጥ እነዚህን ክፋቶች፣ እነዚህን መከራዎች፣ እነዚህን ስቃዮች ነቃቅሎ ከነዛ ነገሮች ውስጥ ከሱ ሕይወት ውስጥ አውጥቶ እግዚአብሔር አውጥቶ ታድጎት ነው። ወገኖች ሆይ፣ የደረሰብንን አንቁጠር፣ የሆነውን አንቁጠር፣ የምናልፍበትን መንገድ አንቁጠር። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በማንም ይሁን፣ በወላጆች ይሁን፣ በወንድሞች ይሁን፣ በቤተ ክርስቲያን ይሁን፣ በሀገር ይሁን፣ በማናቸውም መንገድ በእኛ ላይ መከራ ያመጡ የሚመስሉ ነገሮች በሙሉ እግዚአብሔር ለመልካም ይቀይራቸዋል። መሰራት ማለት ይሄ ነው። ለእኛ በጎ በማይመስሉ፣ ለእኛ ጥሩ በማይመስሉ፣ ለእኛ ለቅሶ፣ መከራ፣ ሰቆቃ በሚመስሉ መንገዶች ውስጥ እግዚአብሔር ለመልካም ተጠቀመው። እግዚአብሔር ለመልካም ሰራው። እንግዲህ አብረን የምንሰራ ነን ስንል መከራዎቻችን፣ ስቃዮቻችን ወይም ደግሞ የምናልፍባቸው የማንወዳቸው ፈተናዎቻችን በእኛ የማያስፈልጉትን ለመንቀል የመጡ፣ ለመገልበጥ የመጡ፣ ለማጥፋት የመጡ የህይወት ጎዳናዎቻችን እንጂ እኛ በኃጢአታችን ብዛት በመከራ የተከሰተብን አድርገን ልንቆጥረው አይገባም። በሰይጣን ብርታት፣ በዲያብሎስ ጥልቅ አሰራር በእኛ ላይ እንዲህ እንደተከናወነ ልንቆጥር አይገባንም። መከራዎቻችን፣ ፈተናዎቻችን፣ የምናልፍባቸው ስቃዮቻችን የከበረውን ሕይወት ለሰው የምናመጣበት ወይም የከበረው ማንነታችን ተፈትኖ ለሰው ወደ መቆረስ መድረስ የሚመጣበት መንገድ ነው። መሰራት ይገባናል። አንድ እርሻ ፍሬያማ እንዲሆን፣ አንድ እርሻ ውጤታማ እንዲሆን ከሚደረገው ነገር አንዱ መታረሱ ነው። ከሚደረገው ነገር አንዱ በእነዚህ ሁኔታዎች ውስጥ መሄድ ነው። መከራዎቻችሁን፣ ፈተናዎቻችሁን፣ መጠላት መረሳቶቻችሁን፣ መገፋቶቻችሁን ከጥልቅ ከዲያብሎስ አታድርጉት። ከክፉ አሰራር ብቻ አታድርጉት። እነዚህ ነገሮች በዚህ ምክንያት አይመጡም እያልኩ አይደለም። ነገር ግን ነገርን ሁሉ ለበጎ የሚሰራ አምላክ ከኛ ጋር አለ። ዮሴፍ በተረሳበት፣ በተጣለበት፣ በወደቀበት፣ እነሆ ፈጽሞ ከወንድሞቹ በተገፋበት ነገር ለወንድሞቹ የሚተርፍበትን፣ ለወንድሞቹ የሚሆንበትን፣ ለወንድሞቹ የሚቆረስበትን ቸርነት ያገኘው በመከራ ውስጥ ነው። ርኅራኄን ያገኘው በመከራ ውስጥ ነው። መታሰብን ያገኘው በመከራ ውስጥ ነው። ዛሬም እግዚአብሔር ቤተሰቦች፣ ዛሬ በሕይወታችሁ ላይ በዚህ ጊዜ እያሳለፋችሁ ያላችሁበት በየትኛውም ሀገር፣ በየትኛውም ቦታ፣ በየትኛውም ሁኔታ ውስጥ ሆኖ ነገርን ለበጎ በሚቀይር አምላክ ነገርን በበጎ የምታዩበት አእምሮ በኢየሱስ ክርስቶስ ስም ይፈጠርላችሁ፣ ይሁንላችሁ። ይሄንን እግዚአብሔር በእናንተ ያድርግ።
በአንደኛ ሳሙኤል ምዕራፍ 9 ላይ ከቁጥር 1 እስከ 13 ብትመለከቱት አንድ የተረሳ ሜምፊቦስቴ የሚባል ሰው ነበረ። በፍጹም በፍጹም በንጉሱ ማዕድ መቀመጥ የማይችል፣ በታሪክም በሕግም መቀመጥ የማይችል አንድ ሰው ነበር። ይህ ሰው ከዳዊት ማዕድ ላይ፣ ከንጉሱ ማዕድ ላይ እንዲገኝ ወይም ከዚያ እንዲካፈል ካደረገው ነገር ዋናው ነገር ዳዊት ያለፈበት የሕይወት ፈተናዎቹ ናቸው። በወላጆቹ የተሰደደ ነው ዳዊት። በወንድሙ በሳኦል ቤት የተሰቃየ ነው። ስንት ጊዜ በጦር የተሳተ ነው። እነሆ ኑሮውንና ሕይወቱን ዋሻ ያደረገ ሰው ነው። የተሰደደ የተንከራተተ ሰው ነው። ነገር ግን በነዚህ መገፋት ውስጥ፣ መረሳት ውስጥ፣ መተው ውስጥ፣ በነዚህ ስቃይ ውስጥ ከዳዊት ሕይወት በቀኑ መጨረሻ የተገኘው ቸርነት ነው። እነሆ ከሳኦል ቤት የቀረ ሰው አለ ብሎ ቆጠረ፣ አሰበ። አንድ ሜምፊቦስቴ የሚባል ሽባ ሰው አለ። እነሆ ከንጉሱ ማዕድ መብላት የማይገባው በሁለት ምክንያት፣ በሕግም የእሱም ቤተሰቦች እርሱ ላይ ካደረጉት የተነሳ በንጉሱ ደጃፍ መገኘት የሚገባው አይደለም። ነገር ግን ዳዊት እንደዚህ አለ፣ ቸርነት አደርግለት ዘንድ አምጡታል። ዛሬ ቸርነት የምናደርግላቸው ያደረጉልንን ነው። ዛሬ የምናስባቸው ያሰቡንን ነው። ዛሬ የምናነሳቸው ያነሱንን ነው። ነገር ግን መጽሐፍ ቅዱስ የሚናገረው ከተሰራንበት ነገር የተነሳ እነሆ የወደቁትን ለማንሳት የተውንን ለማሰብ የምንችልበት ቸርነት ከእኛ መልካምነት፣ በጎነት፣ ከእኛ ጥሩነትን ለማግኘት እግዚአብሔር በብዙ የሕይወት ጎዳና ውስጥ ያስበናል። እግዚአብሔር በብዙ የሕይወት መንገድ ውስጥ ያገኘናል። ስለዚህ ኑ እግዚአብሔር መንግስት፣ ኑ በእግዚአብሔር ቤት እንሰራ። የእግዚአብሔርን ቤት የእግዚአብሔር ቤት ለመሆን እንሰራ። ኑ አብረን የምንሰራ ነን። እያንዳንዱ የሕይወት ጎዳናዎቻችን በእኛ ሊኖር የማይገባውን ለመንቀል ካልሆነ በስተቀር የእኛን ሕይወት ለማጥፋት የሚሰራ አቅም ያለው ምንም ኃይል የለም። ችግሮች፣ መከራዎች፣ ፈተናዎች፣ ስደቶች፣ ስቃዮች፣ መጣል፣ መረሳት፣ መተው፣ መናቅ፣ እነዚህ ነገሮች ሁሉ እኛ ነገ በሌሎች እንዳናደርግ በእኛ ያለውን እነዚህን ለመንቀል የሚሰሩ የእግዚአብሔር መለኮታዊ አሰራሮች ናቸው። መታረስ ማለት ይሄ ነው። መፈተሽ፣ መበርበር ማለት ይሄ ነው። እስቲ መጽሐፍ ቅዱሳችንን መዝሙረ ዳዊት በቅንፍ 88 ከቁጥር 3 ጀምሬ ላንብብ። ነፍሴ መከራን ጠግባለችና ሕይወቴም ወደ ሲኦል ቀርባለችና። በጣም ነው የሚገርመው። መከራን ጠግቤያለሁ፣ ወደ ሲኦል እስኪቀርብ ድረስ ማልፈቅዳቸው በሕይወቴ እንዲሆኑ የማልፈልጋቸው ነገሮች ሆነውብኛል። ወደ ጉድጓድ ከሚወርዱ ጋር ተቆጥሬያለሁ፣ ረዳትም እንደሌለው ሰው ሆኛለሁ። እግዚአብሔርን እያመለክን፣ እግዚአብሔርን እየጠራን፣ ከእግዚአብሔር ጋር ነን እያልን በቤተ እምነቶቻችን ውስጥ ሊደረጉ የሚገባቸውን ማናቸውንም የእምነት ስርዓቶች፣ ሕጎች እየጠበቅን እያደረግን ከወንድሞቻችን፣ ከእህቶቻችን፣ ከቤተሰቦቻችን፣ ከሀገር ዘመዶቻችን ጋር በመልካም ለመኖር እየተመኘን እኛ የምንሄድበት መንገድ ግን እጅግ ከባድ ይሆናል። ተመልከቱ፣ ለዘላለም እንደማታስባቸው እንደተገደሉና በመቃብር ውስጥ እንደተጣሉ በሙታን ውስጥም እንዳሉ የተጣሉ ሆንሁ። እነርሱም ከእጅህ ተለዩ። እንደተተወ በመቃብር ውስጥም እንደተጣለ ሰው እንደተረሳ ሰው እስኪሰማኝ ድረስ መከራን ጠጣሁት። በጨለማና በሞት ጥላ ውስጥ በታችኛውን ጉድጓድ አስቀመጥከኝ። ተመልከቱ የሚናገረውን፣ አስቀመጥከኝ፣ አንተ ነህ እንዲህ በዚህ መንገድ በዚህ ጎዳና እንዳልፍ እያደረግከኝ። በእኔ ላይ ቁጣ ጸና፣ መቅሰፍትን ሁሉ በእኔ ላይ አመጣህ። የሚያውቁኝ ከኔ አራክ፣ በእነርሱ ዘንድ እርኩስ አደረግከኝ። ያዙኝ፣ መውጫም የለኝም። ዓይኖቼም በመከራ ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኻለሁ፣ እጄንም ወደ አንተ ዘረጋለሁ። በውኑ ለሙታን ተአምራት ታደርጋለህን? የሞቱንስ ታስነሳ ተነስተው ያመሰግኑሃልን? በመቃብር ውስጥ ቸርነትን እውነትህን በጥፋት ስፍራ ይናገራሉን? ተአምራትህ በጨለማ ጽድቅህን በመርሳት ምድር ትታወቃለችን? አቤቱ እኔ ግን ወደ አንተ ጮኩ፣ በጠዋትም ጸሎቴ ወደፊትህ ትደርሳለች። አቤቱ ነፍሴ ለምን ትጥላለህ? ፊትህስ ከእኔ ለምን ትመልሳለህ? እኔ ከታናሽነቴ ችግር ለሞትም የቀረብኩ ነኝ። ከፍ ከፍ ካልሁ በኋላ ተዋረድኩ፣ ተናቅኩ። መቅሰፍት በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበበኝ፣ በአንድነትም ያዙኝ። ወዳጄና ባልንጀሮቼ ዘመዶቼም ከመከራ የተነሳ ከኔ አራክ እያለ ይናገራል። አንተነ በዚህ መንገድ፣ አንተነ በዚህ ህይወት፣ አንተነ በዚህ ፈተና ውስጥ ያሳለፍከኛል። ዳዊት ከነዚህ ሁሉ መከራ፣ ከነዚህ ሁሉ ስቃይ፣ ከነዚህ ሁሉ ነገር በኋላ በህይወቱ የተገኘው ቸርነት ነው፣ በጎነት ነው፣ መልካምነት ነው፣ ደግነት ነው። ክፋት ክፉን አልሰጠውም። ስቃይ ስቃይን እንዲያደርግ አልሰጠውም። በነዚህ መከራዎች፣ በነዚህ ፈተናዎች፣ በነዚህ የህይወት ገጠመኞች ውስጥ በብዙ ፈተና አልፏልና፣ በብዙ ስቃይ አልፏልና ከእርሱ የተገኘው ግን ቸርነት ነው። ከእርሱ ማዕድ የሚበሉ ከእርሱ ማዕድ ያልሆኑ ሰዎችን በቸርነት፣ በበጎነት፣ በመልካምነት የሚጎበኝበት ህይወት፣ አእምሮ፣ እውቀት፣ ደግነትን ነው። እነዚህ በብዙ ቁፋሮ ከሰው የተገኘ ነው። በብዙ የህይወት ፈተናዎች ውስጥ ለሌላ የምንቆረስበትና ለሌሎች የምንደርስበትን ነገር እግዚአብሔር በእኛ የሰራበት ነው። አዲስንና የተሻለን ነገር ለማብቀል ይሰራሉ። የተረሳን ሰዎች አይደለንም። የተጣል ሰዎች አይደለንም። በጎና መልካምነት የማያገኝን ሰዎች አይደለንም። ነገር ግን ለሌሎች እንድንሆን እግዚአብሔር በእኛ እነዚህን ሰርቷል። በማናቸውም መከራ፣ በየትኛውም ሁኔታ፣ ዛሬ በምትገኙበት በየትኛውም ስቃይ ውስጥ ብትሆኑ፣ በየትኛውም ህመም፣ በየትኛውም ደዌ፣ በየትኛውም ስቃይ ውስጥ ብታልፉ እውነት እላችኋለሁ ከእናንተ ግን ቸርነት ይገኛል። ከእናንተ ግን በጎነት ይገኛል። ከእናንተ ግን ዓለም የሚቆርሰው ለዓለም የሚሆን ህይወት ይገኛል። በእናንተ ህይወት ግን ክርስቶስ በሙላትና በክብር ይታያል። እነሆ ዳዊት ከቀመሰው መከራ የተነሳ ቸርነትን፣ እነሆ ዮሴፍ በህይወቱ ካለፈበት መንገድ የተነሳ ለወንድሞቹ ደግነትን ታጭዶበታል። ደግነት ተሰብስቦበታል። ዛሬ እግዚአብሔር በህይወታችን እነዚህን ነገሮች ሁሉ ለመልካም የምንቆጥርበትን አእምሮ ሰጥቶናል። የትኛውም ነገር በክፉ ኃይል በእኔ ላይ አይሰለጥንም። የትኛውም ክፋት ለመልካም እንደሚለወጥ አምናለሁ። ደግ ላደረጉልን ደግ፣ ቸር ላይሆኑልን ቸር፣ መልካም ለዋሉልን መልካም ሳይሆን በክፋት፣ በጥፋት፣ በውድቀት፣ በውርደት ለመጡልን ሁሉ ነገ ከእኛ ማዕድ የሚካፈሉበትን ህይወት ከእኛ ይገኛል። መልካም ነገር ሁሉ ህይወታችን ያበቅላል። መልካም ነገር ሁሉ ለዓለም የምንተርፍበትን አቅም እናገኛለን። ዓለም ከኛ ቸርነት ነው፣ በጎነት፣ መልካምነትን፣ ጽድቅን፣ ሰላምን ይጠብቃል። እነዚህን ነገሮች ሁሉ እግዚአብሔር በእኛ ያበቅላል። ክርስቶስ በእኛ ህይወት የተዘራ ሰላም ነው። ክርስቶስ በእኛ ህይወት የተዘራ በጎነት፣ ቸርነት፣ ደስታ ነው፣ እረፍት ነው። ኖ ፍጥረት ያጣው ነገ በእኛ የሚያገኘው ይህንን ነው። እግዚአብሔር በጌታ በኢየሱስ ክርስቶስም በሕይወታችሁ ያለውን ነገር ሁሉ ለመልካም ያድርገው። በሕይወታችሁ ያለውን ነገር ሁሉ ለክብር ያድርገው። ይሄ ስለሚሆን እግዚአብሔርን አመሰግናለሁ። ዳግም በሌላ መልእክትና በሌላ ሐሳብ እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። ዳግም ጋብዛለሁ። እንደገና ጥሪ ያቀርብላችኋለሁ። ዘወትር እሁድ ጠዋት ከ4 ሰዓት ጀምሮ እንዲሁም ሮብ ከ11 ሰዓት ጀምሮ ሻሎም ሲኒማ ቴዎድሮስ አደባባይ በሚገኘው አገልግሎታችን ላይ እንድትታደሙ ጥሪዬን አቀርባለሁ። ሻሎም። የእግዚአብሔር ሰላም ከእናንተ ጋር ይሁን። አሜን።